የኩላሊት ጠጠር ምልክቶች በዋናነት የሚወሰኑት በ renal stone size ኡ፣ በጠጠሩ መጠንና location ነው። ጠጠሩ ኩላሊት ውስጥ ሲሆንና እንዲሁም በኩላሊትና በሽንት ከረጢት መካከል ባለው ቱቦ ureter በሚባለው መካከል ሲሆን፣ እንደገና ደግሞ ራሱ የሽንት ከረጢት ውስጥ ሲሆን የሚያሳየው ምልክት የተለያየ ነው ማለት ነው። Flank pain ነው ወይም ደግሞ የጎን ውጋት ማለት ነው። አብዛኛው የኩላሊት ጠጠር ያለባቸው ሰዎች ከፍተኛ የሆነ የጎን ውጋት ይኖራቸዋል። ይሄ የጎን ውጋት እንግዲህ በአንድ በኩል ሊሆን ይችላል፣ እንደገና በሁለቱም side ሊሆን ይችላል። ግን commonly ከ80% በላይ የሚሆኑት የኩላሊት ጠጠር ያለባቸው ሰዎች በአንድ በኩል ነው የውጋቱ የሚሆነው ማለት ነው። ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የ Art and Health Media ቤተሰቦች፣ እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው ስለ ኩላሊት ጠጠር እንወያያለን ማለት ነው። እንግዲህ ይሄን የመወያያ topic ይዤ የመጣሁት ምንድን ነው? አብዛኛዎቹ የ Art and Health Media ቤተሰቦች ስለ ኩላሊት ጠጠር አብዝተው ይጨነቃሉ። ስለዚህ እነዚህን ምልክቶች፣ specific ምልክቶችን ቢያውቁ ምናልባት ራሳቸውን ካልተፈለገ ጭንቀት ሊገላግሏቸው ይችላሉ ብዬ አስባለሁ። ስለዚህ ወደ ውይይቴ ቀጥታ ከመግባቴ በፊት ለ Art and Health Media አዲስ አድማጭና ተመልካች የሆናችሁ ሰዎች subscribe፣ like and comment ብታደርጉ ደስታችን ከልብ የመነጨ ነው። እንዲሁም Art and Health Media ላይ አንዳች ጠቃሚ ነገር እናገኛለን ብላችሁ ስታስቡ ለጓደኞቻችሁ፣ ወገን ቤተሰቦቻችሁ share ብታደርጉልን አሁንም በድጋሚ ደስታችን እጥፍ ድርብ ነው ማለት ነው። ከዚህ በመቀጠል ቀጥታ ወደ ውይይት እገባለሁ። ቅድም እንደነገርኳችሁ እንግዲህ የኩላሊት ጠጠር በአብዛኛው ምልክት አልባ ነው፣ asymptomatic ነው። ምልክት የሚያሳየው ሰውነታችን ውስጥ ያለው ወይም ደግሞ ኩላሊታችን ላይ ያለው የ renal stone ወይም የኩላሊቱ size ከፍተኛ ከሆነ በኋላ እና የኩላሊትን ተግባርና ኃላፊነት ካስተጓጎለ በኋላ ነው ምልክቶችን ማሳየት የሚጀምረው ማለት ነው። ስለዚህ ከዚህ ባሻገር ግን የኩላሊት ጠጠር ምልክቶች በዋናነት የሚወሰኑት በ renal stone size ኡ፣ በጠጠሩ መጠንና location ነው። ጠጠሩ ኩላሊት ውስጥ ሲሆንና እንዲሁም በኩላሊትና በሽንት ከረጢት መካከል ባለው ቱቦ ureter በሚባለው መካከል ሲሆን፣ እንደገና ደግሞ ራሱ የሽንት ከረጢት ውስጥ ሲሆን የሚያሳየው ምልክት የተለያየ ነው ማለት ነው። ነገር ግን commonly እነዚህን በጋራ ለማወቅ የሚያገለግሉ አራት cardinal symptom ኦች አሉ ወይም ደግሞ clinical manifestation። ከሱ ውስጥ የመጀመሪያው flank pain ነው ወይም ደግሞ የጎን ውጋት ማለት ነው። አብዛኛው የኩላሊት ጠጠር ያለባቸው ሰዎች ከፍተኛ የሆነ የጎን ውጋት ይኖራቸዋል። ይሄ የጎን ውጋት እንግዲህ በአንድ በኩል ሊሆን ይችላል፣ እንደገና በሁለቱም side ሊሆን ይችላል። ግን commonly ከ80% በላይ የሚሆኑት የኩላሊት ጠጠር ያለባቸው ሰዎች በአንድ በኩል ነው የውጋቱ የሚሆነው ማለት ነው። ይህ እንግዲህ ውጋቱ ራሱ የራሱ የሆነ መገለጫ አለው። ብዙ ጊዜ ከጎን ይጀምርና ወደ ላይኛው የጭናችን ክፍል radiate ያደርጋል ማለት ነው፣ ይሰራጫል። ከጎናችን ይጀምራል፣ ወደ ላይኛው የታፋችን ክፍል ይሰራጫል። እንዲሁም ደግሞ ወደዚህ ወደ ማህፀናችን አካባቢ፣ እንዲሁም ደግሞ ወንዶች ላይ ወደ ብልታቸውና ቆለጣቸው አካባቢ radiate ያደርጋል፣ ይሰራጫል ህመሙ ማለት። ይሄ እንግዲህ የሚሆነው ምንድን ነው? በተለይ የኩላሊት ጠጠሩ ወይም renal stone ኑ ልክ ureter ኡ ላይ በሚሆንበት ጊዜ ከኩላሊት ወጥቶ በተለይ junction ኑ ላይ፣ ልክ kidney ው አለ፣ ከ kidney ው ቀጥሎ፣ ከኩላሊቱ ቀጥሎ ወደ ሽንት ከረጢት የሚወስድ ቱቦዎች አሉ። ልክ እሱ ጋር የመጀመሪያው junction ላይ በሚሆንበት ጊዜ እንደዚህ አይነት ህመሞች ሊሰሙ ይችላሉ። እንደገና ደግሞ ጠጠሩ size ኡ ትንሽ ሆኖ በቱቦው ለማለፍ በሚፍጨረጨርበት ጊዜ ሰውነት እዛ ውስጥ ያለው ቱቦቹ contract እያደረጉ ታልፋለህ አታልፍም አይነት ግብግብ በሚኖርበት ሰዓት ከፍተኛ የሆነ ህመም ጎናችን ላይ ሊሰማን ይችላል ማለት ነው። ስለዚህ ለማጠቃለል የጎን ውጋት ይኖርናል። ያ ውጋት radiate የሚያደርገው ልክ ወደ ላይኛው የጭን ክፍላችንና ወደ ብልትና የማህፀን የላይኛው የማህፀን ክፍል፣ ያ ማለት external genitalia ነው። ማህፀን ሲባል ወደ ውስጥ ያለው እንዳታዩ፣ ልክ ይሄ external genitalia ወደ ብልት፣ የሴት ብልት አካባቢ radiate ሊያደርግ ይችላል ማለት ነው። በሁለተኛነትና በዋናነት ደግሞ ሽንታቸው ላይ ደም ሊኖር ይችላል ማለት ነው። Hematuria የሚባለው ይሄ እንግዲህ ደሙ እንግዲህ it could be microscopic ሊሆን ይችላል ወይም ደግሞ macroscopic ም ሊሆን ይችላል። ያ ማለት በግልጽ ደም የሚሸኑ ሰዎች ሊኖሩ ይችላሉ። እንደገና ደግሞ ይህ ሽንት ላይ ያለው ቀይ የደም ሴሉ በላብራቶሪ ሊረጋገጥ ይችላል ማለት ነው። ስለዚህ ይሄ hematuria የሚመጣው እንዴት ነው? ይሄ የ renal stone ኑ እንግዲህ በመጀመሪያ ትንሽ ነው የሚፈጠረው። ከዛ መጠኑ እየጨመረ እየጨመረ በሄደ ቁጥር ኩላሊት ላይ ያሉትን ሴሎች፣ እዛ ውስጥ ያሉትን፣ በተለይ ደግሞ የ ureter ያልኳችሁ በኩላሊትና በሽንት ከረጢት መካከል ያለው ቱቦ ላይ በሚሆንበት ሰዓት፣ እንዲሁም ራሱ የሽንት ከረጢት ላይ ያለው የሽንት ከረጢት ላይ ልክ renal stone በሚኖርበት ሰዓት እዛ አካባቢ ያሉትን ሴሎች ይገላቸውና እዛ ውስጥ ያለው ሴሎች sloughed እያደረጉ ልክ እየተቀረፈቱ መድማት ይጀምራሉ ማለት ነው። ያ ነው እንግዲህ እዛ ጋር በግልጽ ሽንት ላይ የሚታየው። ይሄ የ stone ኑ መጠን ወይም ደግሞ የኩላሊት ጠጠሩ size በተለቀ ቁጥር የ hematuria ወይም ደግሞ ሽንታችን ላይ ደም የማየት እድላችን ከፍተኛ ይሆናል ማለት ነው። በሶስተኛነት ደረጃ ደግሞ እንግዲህ ይሄ እንግዲህ commonly ላይገኝ ይችላል። ሽንት መሽናት፣ ጭራሽ ሽንት አለመኖር፣ anuria የሚባለው ሽንት አለመኖር። ይሄኛው ምልክት እንግዲህ የሚመጣው የ renal stone ኑ በተለይ ደግሞ የኩላሊት ጠጠሩ የሽንት ከረጢት ላይ በሚሆንበት ሰዓት የሽንት ከረጢት ላይ ሽንት እየተጠራቀመ ነገር ግን መውጫውን outlet ኡን ልክ ወደ ውጭ መውጫውን ከዘጋው ሽንት ላይኖር ይችላል ማለት ነው። መሽናት እየፈለግን bladder ኣችን distended እየሆነ፣ ያ ማለት የሽንት ፊኛችን በከረጢቱ በደንብ ተወጥሮ መሽናት እየፈለግን ነገር ግን የሚወጣ ሽንት አይኖርም። ለምንድን ነው? የጠጠሩ የሽንት ፊኛውን ስለዘጋው ማለት ነው። ይሄ እንግዲህ commonly የሚገኝ ምልክት አይደለም። ይሄ በጣም ይሄ ሽንት አለመሽናት ችግር ለመምጣት ጠጠሩ የሽንት ከረጢት ላይ መገኘት መቻል አለበት ማለት ነው። አንዳንድ ጊዜ ደግሞ ምን ሊሆን ይችላል? እዚህ ጋር ልክ አሁን completely ይሄ complete obstruction of የ bladder outlet ሲሆን ነው። ይሄን አሁን ያልኳችሁ ሙሉ በሙሉ የ bladder ሽንት የምንሸናበት መውጫውን ከዘጋው ሽንት የሚባል ነገር ላይኖር ይችላል ማለት ነው። አንዳንዴ ደግሞ ቅድም እንደነገርኳችሁ የኩላሊት ጠጠሩ ልክ ኩላሊት ጠጠር ሽንት ተመርቶ ወደ ሽንት ፊኛ የሚወርድበትን ቱቦ ከዘጋውም እንደዚህ አይነት ችግር ሊፈጠር ይችላል። እንደዚህ አይነት ችግር ሊኖር ይችላል። ያ ማለት ፈሳሽ ኩላሊታችን ላይ ይጠራቀማል። ከዛ በኋላ እዛ ውስጥ ያሉት ሽንት የሚሰሩ tube ኦች አሉ፣ nephron የሚባሉ፣ እነሱ እየተለጠጡ ከዛ መለጠጡን ካለፉ በኋላ እዛ ያለው scar tissue develop እያደረገ፣ fibrosis develop እያደረገ ይሄ ተግባርና ኃላፊነቱን እያጣ ወደ ኩላሊት ድክመት ወይም ደግሞ renal failure ወይም kidney failure ወደሚባለው ችግር ሊወስድ ይችላል ማለት ነው። በአራተኛነት ደረጃ ቅድም እንደነገርኳችሁ እንግዲህ ይሄ የኩላሊት ጠጠር hematuria ያመጣል ብያችኋለሁ። ይሄ hematuria የሚያመጣው ጠጠሩ size ኡ እየጨመረ፣ መጠኑ እየጨመረ በሄደ ቁጥር ጠጠሩ ያለበት እና በዛ አካባቢ ያሉት ሴሎችን እየገደለ ይሄ integrity ያቸውን እያጓደለ ስለሆነ ደም የሚመጣው፣ ያ ሴሎቹ እየተጎዱ፣ እየተላጡ፣ እየተቀረፈቱ በሚወጡበት ጊዜ እዛ ፊኛችን ውስጥ በጣም ብዙ ባክቴሪያዎች አሉ። እነዛ ባክቴሪያዎች በቀጥታ ያ የተቀረፈተውን እንግዲህ የሽንት ቧንቧ ሊሆን ይችላል፣ እንግዲህ ከኩላሊት ጀምሮ ureter ኡን እንዲሁም የሽንት ፊኛውን ያጠቃል ማለት ነው። ያን ተከትለው የሚመጡ የሽንት ቧንቧ ኢንፌክሽኖች አሉ። ስለዚህ አንዳንዴ የኩላሊት ጠጠር የተያዙ ሰዎች በሽንት ቧንቧ ኢንፌክሽን suffer ያደርጋሉ፣ ይሰቃያሉ። ይሄ የሚሰቃዩበት ምክንያት አንዱ ምክንያት ምንድን ነው? ይሄ ጠጠሩ በሚያመጣው structural change ነው ማለት ነው። Normally እዛ ውስጥ ያሉት እንግዲህ ureter ን በሉት፣ የሽንት ቧንቧ ወይም ደግሞ የሽንት ከረጢትን በሉት፣ kidney ን በሉት፣ ራሱን ከኢንፌክሽን የሚከላከልበት epithelial layer አለው፣ layer ኦች አሉ። ያ layer ን ኩላሊት ጠጠሩ ስለሚያስወግደው በቀላሉ ባክቴሪያዎች ገብተው infection develop ማድረግ ይችላል ማለት ነው። ስለዚህ የቀላል የሽንት ቧንቧ ኢንፌክሽን ምልክቶች የጠጠርም ሊሆኑ ይችላሉ። ያ ማለት ቶሎ ቶሎ መሽናት፣ የሽንት ቀለም መቀየር፣ ሽንት እየፈለጉ አለመሽናት፣ እንደገና ለመሽናት ማስማጥ፣ urgency፣ frequency፣ pain during urination የምንላቸው የቀላል የሽንት ቧንቧ ኢንፌክሽኖች የኩላሊት ጠጠር ምልክቶችም ሊሆኑ ይችላሉ ማለት ነው። ስለዚህ ስናጠቃልለው የኩላሊት ጠጠር ያለባቸው ሰዎች የጎን ውጋት ሊኖራቸው ይችላል። ደም ሽንታቸው ጋር ሊኖር ይችላል። እንደገና ሽንት ላይኖራቸው ይችላል። ያ ማለት መሽናት እየፈለጉ ግን የሽንት outlet ኡ ስለተዘጋ መቸገር ሊኖር ይችላል። ከዛ በተጨማሪ ደግሞ የቀላል የሽንት ቧንቧ ኢንፌክሽን ምልክቶች ራሱ የኩላሊት ጠጠር ምልክቶች ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህ ምልክቶች ባያችሁ ቁጥር እናንተ እርግጠኛ ሆናችሁ የኩላሊት ጠጠር አለብኝ እንድትሉ ሳይሆን እነዚህ ምልክቶች በታዩአችሁ ቁጥር በአካባቢያችሁ በሚገኙ የጤና ተቋማት ሂዳችሁ screen መደረግ ይኖርባችኋል ማለት ነው። የቀላል የሽንት ቧንቧ ኢንፌክሽን የሚመስሉ ችግሮችንም በቀላሉ ማለፍ መቻል የለብንም። በቀጥታ እየሄድን ክትትላችን ማድረግ ይገባናል ማለት ነው። ለዛሬ እዚህ ድረስ ይበቃናል። ከዚህ በመቀጠል እንግዲህ እናንተም በ comment section እንደጠየቃችሁኝ የኩላሊት ጠጠር size ኡ ምን ያክል ቢሆን ነው በሽንት ሊወገድ የሚችለው የሚለውን ቪዲዮ ከዚህ ቀጥል እንሰራለን ማለት ነው። ለአሁን ግን ስላደመጣችሁን ከልብ እናመሰግናለን።